የሚሊሻ አባላት ሕግን በማስከበር በአካባቢያቸው ስርዓት አልበኝነትንና ሕገወጥነትን ለመከላከል እንዲሰሩ የ102ኛ ኮማንዶ ክፍለ ጦር አዛዥ ብርጋዴር ጄኔራል እሸቱ መንግስቴ አስገነዘቡ። በኦሮሞ ብሔረሰብ አስተዳደር ባቲ ከተማ ስልጠናቸውን የተከታተሉ የሚሊሻ አባላት ተመርቀዋል። ባገኙት ወታደራዊ ስልጠና የአካባቢያቸውን ሰላም፣ ደህንነት ለመጠበቅ እንደሚሰሩም የሚሊሻ አባላቱ ተናግረዋል። መረጃውን ያደረሰን የባቲ ከተማ ኮሚኒኬሽን ጽሕፈት ቤት ነው። የሺዋስ ከፌ ያቀርበዋል።
መንግስት ሕግን በማስከበር ሰላምን በዘላቂነት ለማረጋገጥ በክልሉ በተለያዩ አካባቢዎች የጸጥታ አካላትን አቅም ለማሳደግ እየሰራ ይገኛል። በኦሮሞ ብሔረሰብ አስተዳደር ከተለያዩ ቀበሌዎች የተውጣጡ የሚሊሻ አባላት በባቲ ከተማ የተሰጣቸውን ስልጠና አጠናቀው ተመርቀዋል። በተሰጣቸው ወታደራዊ ስልጠና መሰረት ከህዝባቸው ጎን በመሆን የአካባቢያቸውን ሰላምና ደህንነት ለመጠበቅ ዝግጁ መሆናቸውን ሰልጣኝ የሚሊሻ አባላት ተናግረዋል።
የህዝብ ልጅ ነን። የምንጠብቀውም ህዝባችንን ነው። ስለዚህ ለህዝባችን ነገም ከነገ በስቲያም ያው እንቆማለን።
ስልጠናውን በስነ ስርዓት 20 ቀን ሙሉ ተግቢ ታልወጣ በስነ ስርዓት ሰልጥኔ ጨርሻለሁ። ከህዝቤ ጋር ሁኔ ደግሞ ህዝብን አገለግላለሁ።
አሁን እኛ ከዚህ ወጥተን አንድነት አድርገን የሰላምን የደፈረሰበት አካባቢ ገብተን ሌሊት ቀን ሳንል በአንድ ላይ ህግን ለማስጠበቅ ነው።
የሚሊሻ አባላቱ ህዝቡ በሰላም ወጥቶ እንዲገባ በየቦታው የሚታየውን ስርዓት አልበኝነት ለማረም ባገኙት ወታደራዊ ስልጠና ህግን ለማስከበር እንዲሰሩ መልእክት ያስተላለፉት የ102ኛ ኮማንዶ ክፍለ ጦር አዛዥ ብርጋዴር ጄኔራል እሸቱ መንግስቴ ናቸው።
ሰላም እንዲመጣ ብዙ ስራ ይጠይቃል። ለዚህ ደግሞ እናንተ እስካሁንም ሁላችሁም እንደምታውቁት በተለያየ ቦታ በዚህ ክልል ሊሆን ይችላል እንደ ሀገርም ሌቦች በዝተዋል። ሌቦች በዝተዋል፣ ዘራፊዎች በዝተዋል። የውሸት አጀንዳ ይዘው ሰላም ህዝብ በሰላም ወጥቶ እንዳይገባ በተለያየ ቦታ የሚደረገው ያለው ዝርፊያና ቅሚያ ሊቆም የሚችለው ዋናው መሰረቱ ሚሊሻ ነው።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ የብሔረሰብ አስተዳደሩን ብሎም የክልሉን ሁለንተናዊ ሰላም ለማረጋገጥ የሚሊሻ አባላቱ ከህዝቡ ጋር በመሆን በጋራ እንዲሰሩም መልእክት አስተላልፈዋል።
በየትኛውም ግዳጅ ዞናችንና ከተማችን ውስጥ የሚታየውን ችግር ሁሉ እንደምትፈቱ አቋሜ የጸና ነው። በአጠቃላይ ዛሬ የምትመረቁ ሚሊሻዎች የከተማችሁን፣ የዞናችሁን፣ የክልላችሁና የሀገራችሁን ሰላም በማስጠበቅ ሁለንተናዊ ሰላም ለማረጋገጥ ከከተማው ማህበረሰብ ጋር እጅ ለእጅ ተያይዛችሁ እንድትሰሩ መልእክቴን ለማስተላለፍ እፈልጋለሁ።
በብሔረሰብ አስተዳደሩ ታጥቀው የሚንቀሳቀሱ አካላት መንግስት ያቀረበውን የሰላም ጥሪ በመቀበል ለሰላም ዋጋ እንዲሰጡም ነው ዋና አስተዳዳሪው የጠየቁት።
ብዙ ኃይል እድሉን ተጠቅሞ ለሰላም ቅድሚያ በመስጠት መግባት እንደጀመረ ሁሉን አቀፍ እንቅስቃሴ በማድረግ ሂደት ውስጥ የዞናችን አንዳንድ ከተሞችና ወረዳዎች ምስክር ናቸው። ስለሆነም ታጥቀው ሰላም በውይይት እንዲፈታ እንጂ በአፈሙዝ እንደማይፈታ አምነው እንዲገቡ ሁላችሁም በደረሳችሁበት ጥሪ እንድታቀርቡ ለሰላሙ አካል ጥሪዬን አቀርባለሁ።
በምረቃ መርሃ ግብሩ የወታደራዊ ከፍተኛ አመራሮችን ጨምሮ የዞንና የከተማ የተለያዩ የስራ ኃላፊዎች ተገኝተዋል።